በአንድ ወቅት ነበር social media ላይ የሰማሁት፣ actual cash 200 ብር እና በ digitally ባንካችን ውስጥ ያለው 200 ብር እኩል አይደለም ወይም ደግሞ value the same አይሆንም ሲባል የሰማሁት። ለምን ሲባል ለምሳሌ እኔ ከዚህ ወጥቼ 200 ብርን የሆነ ምግብ ለመግዛት እጠቀምበታለሁ። Just 200 ብር cash እከፍላለሁ። ነገር ግን ለምሳሌ digitally ሲሆን transfer ሳደርግ ቫትና የመሳሰሉ cut ኦች ይኖሩበታል። ከዛም በተጨማሪ ደግሞ ያ ሰውዬ፣ በ actual ገንዘብ የተቀበለ ሰውዬ ያችን 200 ብር ሄዶ ሌላ አስቤዛዎችን ወይ ደግሞ መግዛት የሚፈልጋቸውን ነገሮች ይገዛል። The same 200 ብር ነው run የሚያደርገው፣ circulate የሚያደርገው። ነገር ግን ያቺ ዲጂታል የከፈልኳት 200 ብር ለምሳሌ ለብዙ ሰዎች ተከፍሎ ተከፍሎ let's say 200 ሰው ጋር ደረሰ እንበል። 200 ሰው ጋር ደርሶ እስኪመለስ እኔ ጋር ምን ይፈጠራል? መንግስትም የሚቆርጥብን ቫትና የመሳሰሉት ነገሮች ተቆርጦ ተቆርጦ ያ ገንዘብ ዜሮ ነው የሚሆነው ከብዙ circulation በኋላ። ነገር ግን actual cash ገንዘብ ከሆነ ግን circulate ካረገ በኋላም ሲመለስ the same value ነው የሚኖረው። ይህን የምላችሁ ከ inflation ውጭ digitally circulate ስላደረግነው ብቻ actual 200 ብር እና digitally ያለን 200 ብር the same አይደለም የሚለውን concept ነው።